በእነርሱ ቤት ሀገር ትርጓሜው ግዙፍ፣ እሳቤው የላቀ ነው። ለዚህም ይመስል መጉደልን ሳያስቡ በልቶ ማደር ግድ ሳይሰጣቸው የሀገር መድመቂያ የሆነውን ታላቁ ህዳሴ ግድብ ለመገንባት በሚደረገው ጥረት የበኩላቸውን ጠጠር ለመወርወር በየጊዜው የቦንድ ግዢ ሲፈጽሙ ቆይተዋል። ወይዘሮ ሙና ተገኝና መቶ አለቃ ሰኢድ ኡመር።
ሶስት ልጆች አሉ። አንድ ሴት አለችኝ፣ ሁለት ወንዶች አሉኝ። እንደገና የእህቴን ልጆች የሙት ልጆች አሳድጋለሁ። እኔ ነኝ የማስተዳድረው፣ ወንድም ሴትም ሆኜ ባለቤቴ ያው ሞቷል። መዓት ነገር ይጎላል። ቢጎልም ግን ልጆቼም ስጭን ሲሉ እሰጣቸዋለሁ፣ እንዲቆርጡ አደርጋለሁ። እኔም እቆርጣለሁ። ያን የምታደርጊው ዛሬ ዳቦ የምትገዥላቸው ከሆነ ከዳቦቸው ላይ የተወሰነ ሳንቲም ብታስቀምጪ፣ የተወሰነ ሳንቲም ከዚህ ከምሸጠው ላይ የተወሰነ ትርፍ አለኝ። እሷንም ታረጊና ባንክ ስሄድ ገዝቼ ነው የምመጣው።
አነስተኛ ጡረታ ናት። እንግዲህ በዚቹ ያው ለመብራትና ለውሃ እንኳ አታልፍም። በእውነቱ ካወራን በልጆቼ አቅም እንጂ በእኔ እየኖርኩ አይደለም። ከዚህ በመነሳት ህዳሴ ግድብ በሚባልበት ጊዜ ሁል ጊዜ እንገዛለን። በወረዳችን ተልኮ ይመጣል። አንዳንድ ነገር ይሄን ነገር እናርግ እንዲህ ነው፣ እኔን ነው የሚያማክሩ ቀድመው። ህዝቡንም ያሉትን አካባቢን ቀስቅሼ ከጓደኞች ጋር ሆኜ እንገዛለን። ህዳሴያችንም እዚህ ደረጃ ላይ ደርሷል።
ኢትዮጵያ የውጭ ሀገራት የድጋፍ እጅ እንዲዘረጋላት ሳትጠብቅ፣ የእገዛ ምርኩዝ እንዲያቀብሏት ሳትሻ፣ በሀገር ውስጥ አቅምና ተሳትፎ የብርሃን ምንጭ የታላቅነት መሰላል የሆነውን የህዳሴ ግድብ እውን ለማድረግ ጥቂት ሂደቶች ብቻ ቀርተውታል። ታዲያ ግድቡ የመጨረሻ ምዕራፍ ላይ እንዲደርስ ህዝባዊና ተቋማዊ ተሳትፎዎች አስተዋጽኦአቸው የጎላ መሆኑ ተነስቷል።
20 ቢሊዮን 213 ሚሊዮን ብር አዋጥተዋል። በጣም ብዙ ገንዘብ ነው ያዋጣው። ይህ ብቻም አይደለም፣ በጉልበትም በሞራልም ብዙ ብዙ ረድቷል። ስለዚህ ህዝቡ በሁሉም መልክ የተታገለ ነፃ ኢኮኖሚ ለመገንባት፣ ጥገኛ የሆነ ኢኮኖሚ ለመላቀቅ፣ ራሱን ችሎ ያለ ብድር ያለ እርዳታ ማደግ እንደሚችል በተግባር ለማሳየት የተንቀሳቀሰበት ሁኔታ ነው የምናየው።
97.6% የተጠናቀቀው ታላቁ የህዳሴ ግድብ ከስኬት እንዲደርስ እስካሁን የተሰሩ የድጋፍ ስራዎችን በማጠናከር ቀሪ ስራዎች የሆኑትንና የውጭ ምንዛሬ የሚጠይቁ ከውጭ ሀገር የሚገቡ እንዲሁም የቴክኒክ ስራዎች ከፍተኛ መዋለ ንዋይ የሚሹ መሆናቸውን በመገንዘብ ርብርብ ማድረግ እንደሚያሻም ተጠቁሟል። ከዚህ ረገድም ህዝቡንና ራሳቸውን ተሳታፊ በማድረጉ ረገድ የፋይናንስ ተቋማት የበኩላቸውን አሻራ እንዲያሳርፉም ጥሪ ቀርቧል።
የሚቀረን 9 ተርባይን ስራ መጀመር አለበት። ይሄ ኤሌክትሮኒክና technical የሆኑ ሃይድሮሊክ የሆኑ ከባድ ከባድ ስራዎች ነው የቀሩት። ብዙ ገንዘብ ነው ደግሞ የሚጠይቁት። አብዛኛዎቹ ደግሞ ውጭ የተሰሩ መሳሪያዎች ነው እዛ የሚገቡት። ስለዚህ ለዚህ በአሁን የውጭ ምንዛሬ ሁኔታ ብዙ ገንዘብ ብዙ ብር ነው የሚጠይቀው። ፋይናንሳዊ ተቋማት ይህንን ነገር ትኩረት አድርገው እንዲያዩትና ተረባርቦ ይህን ግድብ ፍጻሜ ላይ ማድረስ አንድ፣ የዘርጋታው ጉዳይም አንድ ትልቅ ስራ ነው።
ለትውልድ የሚተርፍ ሲታወስና ሲዘከርም የሚኖር ገድል ለመፈጸም ዛሬውኑ ፈጥኖ መነሳት መሳተፍ ይገባል። ለዚህም የኢትዮጵያ ሕዝብና መንግስት የሚተማመንባችሁ ሀገር በቀል የገንዘብ ተቋማት በመሆናችሁ ሀገራችሁን በማሳደግና እናንተም እንድታድጉ የሀገራችን የወል ታሪክ አንድነት፣ ጽናትና አሸናፊነት ምልክት የሆነውን ታላቁ ህዳሴ ግድብን ፍጻሜውን ተረባርበን እንድናሳካ ከልብ የመነጨ ሀገራዊ ጥሪያችንን እያስተላለፍን ግድቡ ከመጠናቀቁ በፊት በጊዜ የለንም ስሜት ለግድቡ ድጋፍ እንድታደርጉ በታላቅ ትህትና እንጠይቃለን።
ግድቡ ለኢትዮጵያና ኢትዮጵያውያን የብርሃን ምንጭ ከመሆን ተሻግሮ በግንባታው ሂደት የነበሩ ህዝባዊ ተሳትፎዎች ህዝቡ የቁጠባ ባህልን እንዲያዳብር በማድረግ የፋይናንስ ተቋማትን ተጠቃሚ እንዳደረገም ተመላክቷል።
አሁን።
ግድቡ ያረፈበት አቧራ እየተጠረገ ሲሰራ እናስታውሳለን። ከኢትዮጵያ ስምጥ ሸለቆ በጣም የራቀ፣ የተቀመጠበትም ደግሞ metamorphic ድንጋይ የሚባል ምንም የማያወላዳ፣ ማለት በጣም ምርጥ የሆነ site የሚባል፣ ምንም ስጋት አለ ብሎ የሚያስደፍርበት ቦታ አይደለም ማለት ነው። በመሬት መንቀጥቀጥ ደረጃ ከታየ RCC ሆኖ ነው የተሞላው እና እኛ ሁሉ ስንከታተል ነበር። እስካሁን ድረስ ባለው የግድቡ የግንባታ ሂደት ጥራቱና ደረጃውን ጠብቆ በምንም አይነት ለስጋት የማይዳርግ እዚህ ደረጃ ላይ የደረሰ ግድብ ነው።
በነበረው ፈተና፣ በነበረው መከራ፣ በነበረው መሳሳብ እንደዚህ አይነት ትልቅ ነገር ሊታሰብ አይችልም።
ብዙ ጊዜ በመገናኛ ብዙኃንም ሁልጊዜ ጉዳይ ያላቸው ሰዎች አጀንዳ ሲሰጡን መጮህ ወይ መንጫጫት ሳይሆን በራሳችን አጀንዳ መመራት አለብን። ሙሌቱ የመጨረሻውን ሊዝ እየተቃረበ በመሆኑ የግድብ መጠኑ፣ ውሃው፣ ልኬቱ ክትትልና monitoring ይፈልጋል ማለት ነው።
ኢትዮጵያውያን አሁንም ማገዝ አለባቸው። አሁንም መደገፍ አለባቸው። አሁንም ካሉባልታ ከወሬ መጠለፍ ራሳቸው መጠበቅ አለባቸው።
ሚዲያዎቻችን እነዚህን እየተከታተሉ ለአድማጭ ለዜጎቻችን ጆሮ ማድረስ መቻል አለባቸው። በሬ ወለደ ውሸት ስለ ግድቡ የሚወራ ነገር አይኖርም ማለት ነው።
ይሄ ግድብ ቀጥታ ከኢትዮጵያና ኢትዮጵያውያን ቀጣይነት ካለው የትውልድ ቅብብሎሽ ሀገርን ከማስቀጠል የሀገር ህልውናን ከማስቀጠል ጋር የሚያያዝ ጉዳይ ነው።